ሚኒስትር ዴኤታው በመርሃ ግብሩ ላይ እንዳሉት ጠቅላይ ሚኒስትሩ ባለፉት 3 ዓመታት በሀገሪቱ የበጎ ፍቃድ አገልግሎትን በማስጀመርና በመምራት በተሰራው ስራ በችግርና በጉስቁልና የሚገኙ የህብረተሰብ ክፍሎች በየደረጃው ተጠቃሚ እየሆኑ ነው። በጎ ተግባሩን ለማስቀጠል የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በዘንድሮ የክረምት በጎ ፍቃድ አገልግሎት በሻሸመኔ ከተማ የ35 አቅመ ደካሞችና አረጋውያን ቤቶችን አድሶ ለማስረከብ ስራ መጀመሩን ተናግረዋል።
ወደ 35 ቤቶች እዚህ ከተማ ላይ ተጠግነው ወይም እንደ አዲስ ተሰርተው ለተጠቃሚ እንዲደርሱ፣ እንዲሁም ለተማሪዎች የእስክርቢቶ፣ የደብተር አገልግሎት የሚውሉ ወደ 7 ሚሊዮን አካባቢ ወጪ የሆነባቸው ለሁለቱ ወረዳዎች ተማሪዎች እነዚህ ተቋማት ያበረክታሉ።
የጠቅላይ ሚኒስትሩን አርአያ በመከተል በጎ ተግባሩን መፈጸም መጀመራቸውን አመልክተው ዛሬ አፍርሰን ብቻ የምንሄድ ሳይሆን ቤቶቹ ተመርቀው ስራ ላይ መዋላቸውን እናበስራለን ብለዋል።
እነዚህ ከሰጠናቸው አገልግሎቶች በበለጠ ግን ዋናው ልናስተላልፍ የፈለግነው መንግስትና ሕዝብ ከተባበሩ የማይፈቱ ችግር የሌለ መሆኑን የሚያሳይ በመሆኑ በዚህ በኩል ይህንን በጎ ተግባር በመቅረጽ በኩል ክቡር መሪያችን ትልቅ አስተዋጽኦ አላቸው። ከዛ ተነስተን ነው እኛም እየፈጸምን ያለ ነው። ይህንን አፍርሶ መሄድ ማስጀመር ብቻ ሳይሆን ተመርቆ በስራ ላይ መዋሉንም ጭምር የማብሰር የእኛ ፈንታ ነው።
በቀጣዮቹ 2 ቀናትም በምዕራብ አርሲ ዞን ሁለት ወረዳዎች ቤተሰቦቻቸው በዝቅተኛ የኑሮ ደረጃ ለሚገኙ ተማሪዎች የ7 ሚሊዮን ብር የትምህርት መርጃ ቁሳቁስ ድጋፍና የአረንጓዴ አሻራ ችግኝ ተከላ መርሃ ግብር እንደሚከናወን ተናግሯል። የሻሸመኔ ከተማ ከንቲባ አቶ ከድር ውሾ በበኩላቸው በጠቅላይ ሚኒስትሩ የተጀመረው በጎ ስራ በተለይ ጧሪና ረዳት ያጡ አረጋውያንና ሕጻናትን ከመንገድ ላይ ጭምር በማንሳት የቤት ባለቤት በማድረግ ተጠቃሚ ማድረጉን ገልጸዋል።
በከተማችንም ከዚህም በፊት ብዙ ዜጎች በተለይ መንገድ ላይ የወደቁ ሰዎች፣ ቤተ ክርስቲያን ውስጥ፣ መስጊድ ውስጥ ተጠልሎ የሚገኙት ጥቂት አስታዋሽ ያጡ ሰዎች የቤት ባለቤት መሆን ችለዋል። በዛሬውም ዕለት ምናልባት ይሄንን ስራ ለማስጀመር እንደ ፌዴራል በጠቅላይ ሚኒስትር ጽሕፈት ቤትና በተጠሪ ተቋማት የሚገኙ 16 ሴክተር መስሪያ ቤቶች በተውጣጣ የ35 የአረጋውያንን ቤት ለማስጀመር ይሄንን እድል አግኝተናል።
በከተማዋ ከ2 ዓመት በፊት ተነስቶ በነበረው ሁከትና ብጥብጥ በርካታ ቤቶችና የንግድ ህንፃዎች ውድመት ደርሶባቸው እንደነበር አስታውሰው የከተማው አስተዳደር ነዋሪውና የሌላው አካባቢ ህዝብ ባደረገው ድጋፍ በአጭር ጊዜ ከ800 በላይ ቤቶች ተገንብተው የጉዳቱ ሰለባ ዜጎች ተመልሰው እንዲቋቋሙ መደረጉን አስረድተዋል። በከተማዋ የቤት እድሳቱ ተጠቃሚ ከሆኑ ነዋሪዎች መካከል ወይዘሮ አረጋሽ ወልደ መስቀልና አቶ ወልደ ሚካኤል ሳቀቶ ለኢዜአ በሰጡት አስተያየት በፊት የሚኖሩበት ቤት በእርጅና ምክንያት በላያቸው ላይ እየፈረሰ ሲቸገሩና ሲጎሳቆሉ መቆየታቸውን ገልጸዋል። ዛሬ አዲስ ቤት ሊሰራላቸው በመሆኑ ዳግመኛ የተወለዱ ያህል ደስታ እንደተሰማቸው ገልጸው ለመንግስትና ለተባበሯቸው አካላት ምስጋናቸውን አቅርበዋል።
አዲስ እንደገና ተወለድኩ። የሻሸመኔ ዕድሜ ይስጣችሁ፣ የወለዳችሁ ሺ ይሁን፣ ለዘር ለማንዘርም ለሀገሪቱ የምትጠቅሙ ሁኑ። አሁን እንደገና ነው የተወለድኩት እንደገና።
በፊትማ ቤት መግቢያ መውጫትን ዝም ብለን ነበረ የምንወጣና የምንገባ፣ ስንጨናነቅ ነበረ። ይሄ ነገር ሲገኝ ደግሞ በጣም ለእኛ ደስ ብሎን ደስታ በጣም ከወደር በላይ ነው። ስለዚህ ላደረጉትና ለጠቅላይ ሚኒስትራችን ሀሳባቸው፣ እቅዳቸው፣ አላማቸው በጣም ደስ ይላል። በጣም እናመሰግናለን።
በመርሃ ግብሩ ላይ ሚኒስትሮችና ባለድርሻ አካላት የተገኙ ሲሆን ቤት በማደስ ተግባሩ ላይ 16 የፌዴራል ሴክተር መስሪያ ቤቶች እንደሚሳተፉ ታውቋል።